ወዴት ወዴት? አረ ወዴት ወዴት? አረ ወዴት ወዴት? የሩታና የሀይሚ ሲበቃ ዞሩ ወደ አብርሽና ብሩኬ። ጉድ ገጠምኩት አይደል? አይገርምም? አንዳንድ እነ ምን ይዘን እንሩጥ ማለት ነው። ትላንትና ደግሞ በብሩኬና በአብርሽ ጉዳይ ገብተው ሲፈተፍቱ ሰምቼ በጣም ገረመኝ፣ በጣም ማለት ነው። አይ አለመታደል አሉ፣ አለመታደል አለመታደላችሁ እኮ ነው የምር አለመታደል ነው። በሰው ህይወት ሰው የራሱ ስንት ህይወት ስንት ነገር የራስ ህይወት የሚያስጨንቅ ነገር እያለ በሰው ህይወት ገብቶ መፈተት ግን በጣም አለመታደል ነው። እና በጣም ግርም የሚለኝ ነገር እና ቲክቶክ ላይ ምን ጥቅም ታገኛላችሁ? ማለት ሰውን በማባላት፣ ሰውን በማፋጀት፣ ሰውን በማፋጨት፣ በሰው በዘመድ መሀል በመግባት ምንድነው የምታገኙት ነገር? ማለት follow እኮ በጣም ትንሽ እኮ ነው። እናንተ ከምትሰሩት ስራ አንፃር እኮ follow በጣም እኮ ትንሽ ነው። በጣም የወረደ ነገር እኮ ነው። ማለት follow ፍለጋ ከሆነ ብዬ ነው ይሄንን የምታደርጉት እና በጣም ስለገረመኝ ነው። እንዴት በዚህ የሰው ልጅ በዚህ ልክ እንደ እባብ በመሬት ይጓዛል ብዬ ገርሞኝ ነው። እና በመጀመሪያ በሀይሚና በሩታ ጉዳይ ነበረ እንደዚህ እርስ በርስ ሲባሉ ሲናጩ የነበረው እነሱ ነበሩ፣ እርስ በርስ ማለት ነው። እነሱ ግን አንድ ናቸው። የሚያሳዝነው ነገር ሩታና ሀይሚ አንድ ናቸው፣ በውስጥም ይገናኛሉ። እኛ በካሜራ ፊት ባይመጡ እንኳን በውስጥ ይገናኛሉ። ያው በካሜራ ሁሉም የራሱን ስራ እየሰራ ስለሆነ ነው ካሜራ ፊት የጠፉት እንጂ ይገናኛሉ፣ ይጠያየቃሉ፣ እህትማማች ናቸው። ታውቃላችሁ፣ ታስታውሱ እንደሆነ ሩታን አንቺ ወንድሜ ሚስት እያለች ሀይሚዬ እንዴት ገልጻት እንደነበር፣ እንዴት ስታመሰግናት እንደነበር። ግን ጊዜው ደረሰና ሁሉም የየራሳቸውን ስራ መስራት ጀመሩ። ነገሩ አቆመ፣ አለቀ። ከዛ ውጭ እነሱ ተፋቅረው ሳለ እናንተ በመሀል እየገባችሁ የምታወኩ ሰዎች ማርያም ሌላ ምንም አላችሁ፣ ግን ማስተዋሉን ይስጣችሁ። ሁሉም የየራሱ ተሰጥኦ አለው። ገባችሁ? ሁሉም የየራሱ ፈጣሪ የሰጠው ስራ፣ መልክ፣ ሁሉም ነገር ስነ ምግባር አለው። ለብሩኬ ፈጣሪ የሰጠው የራሱ የሆነ ነገር አለው፣ የሚወደድበት የሚጠላበትም። በእርግጥ የሚወደድበት እንጂ የሚጠላበት የለም ብሩኬ በአሁን ሰዓት። ወደፊት ባህሪያቸውን ካለወጡ፣ ወደፊት ሌላ ባህሪ ልክ እንደ ሌላው ሰው ሌላ ባህሪ እስካላመጡ ድረስ አሁን ባትወዷቸው እንኳን እንድጠሏቸው የሚያደርጋችሁ ሀይሚና ብሩኬ ላይ ምንም ነገር የለም። አብርሽም እንደዛው የራሱ የሆነ የሚወደድ ነገር አለው። የራሱ ስነ ምግባር፣ የራሱ ተፈጥሮ ፈጣሪ የሰጠው ነገር አለ። ስለዚህ ሁለቱም ብሩኬ አብርሽን መሆን በፍጹም አይችልም። አብርሽ ብሩኬ መሆን በፍጹም አይችልም። ሰው ሁሉ የየራሱ ተሰጥቶ አለው። ገባችሁ? ፈጣሪ ያደለው የሰጠው የየራሱ የሆነ ነገር አለው። ማንም ማንንም ማንም እኔ መምሰል፣ እኔ ለምሳሌ አለሁ አይደለ? ግን እኔ መምሰል የሚችል ሰው የለም በዚህ ምድር ላይ ማንም የለም፣ ማንም ማለት ነው። እነሱም እንደዛው ሩታ ሀይሚን መምሰል አትችልም። ሀይሚ ደግሞ ሩታ መምሰል አትችልም በጭራሽ። አይ መመሳሰል አይቻልም። እናንተ ግን ዝም ብላችሁ ገብታችሁ ታቦካላችሁ፣ ትፈተፍታላችሁ። እንደው እስከ መቼ ይሆን፣ እስከ መቼ ይሆን እንደዚህ የሚቀጥለው አላውቅም። አብርሽ ግን ፈረንሳይ ነው እንዴ የሄደው? የፈረንሳይ ቪዲዮ አየሁኝና አብርሽ ለካ ፈረንሳይ ነው የሄደው። የፈረንሳይ ቪዲዮ post አድርጓል። የፈረንሳይ ማለት ነው። የምር በጣም ይገርመኛል። እንደው ባካችሁ ባካችሁ ከእንደዚህ አይነት የወረደ ስራ ግን ብታቆሙ መልካም ነው። በጣም ይደብራል፣ ደስ አይልም።